ሰላም ጤና ይስጥልኝ፣ እንደምን አላችሁ ወዳጆች። ዛሬ ደግሞ በጣም ብዙ ሰው ብዙ ጥያቄ ያለው ወይም ደግሞ አብዛኛው ማህበረሰብ የሚገለገልበት ነገር ግን አንዳንድ ጊዜ ህጋዊ አንዳንድ ጊዜ ህጋዊ ያልሆነ የሚሆነውን የመንደር ውልን አስመልክቶ የተወሰነ ውይይቶች ይኖሩናል ማለት ነው። እንግዲህ ብዙ ብዙ ሰው በዚህ ረገድ የመንደር ውልን በተመለከተ የፌዴራል ጠቅላይ ፍርድ ቤትም የተለያዩ ውሳኔዎችን ሰጥቷል። የመንደር ውል ሲካድ ተክዶ ክርክር ሲደረግበት ምን ይሆናል፣ ሳይካድ ደግሞ ምን ይሆናል የሚለውን እናያለን ማለት ነው። እንግዲህ የመንደር ውል በህግ ፊት ተቀባይነቱ ምን ያክል ነው የሚለውን በተመለከተ ውሉ የሚጸናው ወይም ምን ሲሆን ነው? አንደኛው ፈቃድ ሲኖር ወይም ደግሞ consent ሲኖር ነው። ተዋዋዩ ፈቃዱን የሰጠው ወዶና ፈቅዶ በማያሻማ ሁኔታ መሆኑ ሲገለጽ ነው አንደኛው። ወይም በማታለል፣ በማስፈራራት ወይም ደግሞ ሌሎች ህገወጥ የሆኑ ድርጊቶች ሳይፈጸምበት የተደረገ ሲሆን ማለት ነው። ሁለተኛው ተዋዋዮቹ በህግ ችሎታ ያላቸው ሲሆኑ፣ በህግ ችሎታ ያላቸው ሲሆኑ ማለት ምን ማለት ነው? 18 ዓመት እና ከዛ በላይ የሆናቸው፣ ለመዋዋል በህግ ወይም ደግሞ በፍርድ ያልተከለከሉ ሲሆኑ ሁለተኛው ነጥብ እሱ ነው ማለት ነው። ሌላው ደግሞ ዋናው ጉዳይ ወይም ደግሞ የሚዋዋሉበት ጉዳይ በህግ የሚፈጸም መሆን አለበት። ሰው ለመግደል መዋዋል ያው ህገ ወጥ ተግባር ስለሆነ መዋዋል አይቻልም ማለት ነው። ስለዚህ የምንዋዋልበት ተግባር ራሱ ህጋዊ ተግባር መሆን ሶስተኛው ነጥብ ነው። አራተኛው ደግሞ የውል አቀራረጽ ወይም ደግሞ form የሚላቸው አለ። በህጉ የኢንሹራንስ ውሎች፣ የቋሚ ንብረት ወይም ደግሞ ልዩ የሆኑ ተንቀሳቃሽ የሚላቸውን በተመለከተ ልዩ የውል ስርዓት ወይም ደግሞ የውል format አስቀምጧልና እነዚህ ነገሮች ተሟልተው ሲገኙ ነው ተቀባይነት የሚኖረው ማለት ነው። እንግዲህ ህጋዊነቱን የመንደር ውል ህጋዊ ነው ወይ የሚለውን ደግሞ ቀጥሎ እናያለን ማለት ነው። እንግዲህ የማይንቀሳቀሱ ንብረት ለምሳሌ ቤትን፣ መሬት፣ ካርታ፣ ቤትና መሬትን ማለት ነው። በርካታ ሰዎች በመንደር ውል ሲሻሻጡ እናያለን። ይህን የሚያደርጉበት ምክንያት ምንድን ነው? እንግዲህ አንዳንድ ጊዜ አማራጭ አጥተው ወይም ደግሞ እንትኑ ይሄ ውል የተደረገበት። እንግዲህ የመንደር ውልን በተመለከተ አሁን የምናየው ሌላው ነጥብ ምንድነው? ህጋዊ ነው ወይ የመንደር ውል ህጋዊ ነው ወይ ነው። የሚንቀሳቀሱ ንብረቶች ማለትም ቤትና መሬትን በርካታ ሰዎች በመንደር ውል ያደርጋሉ። እንግዲህ ይህንን የሚያደርጉበት ምክንያት ምንድን ነው? እነሱ በጣም በርካታ ሰው ስላደረገው ወይም ደግሞ ስለተገለገለበት ህጋዊ አይሆንም። የመንደር ውል ህጋዊ ይሆናል ማለት አይደለም። ቀደም በኋላ ቅድም እንደነገርኳችሁ ወይ ህጋዊ የሚሆንበት አግባብ አለ፣ የማይሆንበት አግባብ አለ። መቼ ነው የሚለው ወደኋላ እናየዋለን። ነገር ግን በርካታ ማህበረሰብ የመንደር ውል ስለተዋዋለ ህጋዊ አይሆንም ማለት ነው። ነገር ግን በህግ ተቀባይነት እንዲኖረው ግን ምን ማድረግ አለብን? ለምሳሌ ሰነድ ለምን ይረጋገጣል፣ ባይረጋገጥስ ምን ይሆናል የሚለውን ቀጥሎ እናያለን። አንደኛው ሰነድ ህጋዊ እንዲሆን ወይም በሰነዶችና ማረጋገጫ እንዲደረግ የሚፈልግበት ዋናው ምክንያት ምንድን ነው? አንደኛ በተዋዋዮች መካከል ያለውን ግንኙነት ግልጽ ለማድረግና ለገዢ እንዲሆን ለማሰኘት ነው ማለት ነው። ሁለተኛው ምክንያት ደግሞ ሶስተኛ ለሆኑ ወገኖች ለምሳሌ አንድ ቤት ወይም አንድ የማይንቀሳቀስ ልዩ የሚንቀሳቀስ ልዩ ንብረት መሸጡ የሚታወቀው ለሶስተኛ ወገኖች መቃወሚያ መሆን የሚችለው በውልና ማስረጃ ወይም ደግሞ ይሄንን ለመመዝገብ ስልጣን በተሰጣቸው አካላት ሲመዘገብ ነው ማለት ነው። Document ኡን ከተቋማት ማግኘት ስለሚቻል ማለት ነው እና ለሶስተኛ ወገኖች መቃወሚያ ስለሚሆን። ሌላው ደግሞ የመንግስት አካላት ለምሳሌ ክፍለ ከተማ፣ የአስተዳደር አካላት፣ ባንክ፣ ለምሳሌ ያንን ያደረገው ባል ከሆነ ሶስት ሚስት ሌላ third party ሆና ትመጣለች፣ ተቃዋሚ ወይም ደግሞ ደጋፊ ሆና ማለት ነው። እነዚህ ወገኖች በትክክል መቃወም እንዲችሉ ያደርጋቸዋል። በውልና ማስረጃ ቢደረግስ፣ ካልተደረገስ አንደኛው ወገን ሲቃወመው automatically እንዲፈራሽ ይሆናል ማለት ነው። ወይም ደግሞ በህጉ መሰረት የሚጠበቅበትን ቅድመ ሁኔታ አሟልቶ ያልተደረገ ውል ስለሆነ የሚሆነው ውሉ ፈራሽ ስለሚሆን ብዙ ወገኖች ጉዳት ይደርስባቸዋል በዚህ ምክንያት ማለት ነው። ሌላው ደግሞ መንግስት ተገቢውን ወይም ደግሞ ማግኘት ያለበትን እንዲያገኝ አሁን በሰነዶች ማረጋገጫ ሲደረግ አንድ ሽያጭ ወይም ደግሞ አንድ ቀደም ሲል ያው ስለ መንደር ውል ስለሆነ እያወራን ያለ ነው ማለት ነው። መንግስት ተገቢውን የቀረጥ ቴምብር ያስከፍላል፣ በሻጭና በገዢ መካከል ሰነዱን ክፍለ ከተማ ይዘው ቢሄዱ፣ ባንክ ይዘው ቢሄዱ፣ በየትኛውም ተቋማት ይዘው ቢሄዱ ህጋዊ ውጤት የሚያመጣ ድርድሮችን ማድረግ ያስችላል ማለት ነው። መንግስትም ደግሞ ለአሹራም ይሁን በሌላ መንገድ ማግኘት ያለበትን ነገር እንዲያገኝ እድል ይፈጥራል ማለት ነው። ሌላው ደግሞ የተፈጻሚነት ወሰኑ ደግሞ ከፍ ያለ ይሆናል። ለምሳሌ የመንደር ውል ያደረገ ሰው በህጋዊ በሆነ መንገድ ወይም ለማዋዋል ስልጣን በተሰጠው አካል ካደረገው የተለየ ነው። አይ እኔ ይሄ እኮ እንደ ውል አይቆጠርም ብሎ ክርክር ቢያደርግ አዎ እንደ ውል አይቆጠርም፣ የውሉን ቅድመ ሁኔታ አላሟላም ተብሎ ውድቅ ይደረጋል ማለት ነው። ያን ጊዜ የገዛው ሰው ተጎጂ ይሆናል ማለት ነው። ብዙ ጊዜ ማለት እንደዚህ አይነት ነገሮች እጣ ፈንታቸው ምን ይሆናል የሚለውን በተመለከተ ተዋዋዮች አንደኛ ተመራጭ የሚያደርጉት የሚለውን እንየውና ከዛ ወደዛኛው ነጥብ እመለስበታለሁ። ብዙ ጊዜ ለምንድን ነው ማህበረሰቡ የመንደር ውልን ተመራጭ የሚያደርገው? በሁለት መንገድ ይመስለኛል። አንደኛው የመንደር ውል የሚያደርጉት ለምሳሌ የ20 ሚሊዮን ብር የሚገዛውን ቤት 20 ሚሊዮን ብር ነው የተገዛዛ ነው ብለው ይገዛዙና ውልና ማስረጃ ግን ሄደው 10 ሚሊዮን ብር ነው ብለው እንትናቸውን ይፈጽማሉ ማለት ነው። ህግ የሚያውቀው፣ መንግስት የሚያውቀው፣ ክርክር ቢነሳ ህጋዊ ውጤት የሚያመጣው 10 ሚሊዮን ተብሎ የተጻፈው ነው። ያ ማለት ሰዎቹ ይሄንን በማድረጋቸው ምክንያት ያንን የሚያደርጉት ለምሳሌ ለመንግስት የሚከፈል የአሹራ፣ የቀረጥ፣ የምናምን የቴምብር ጉዳይ ስላለው እሱን ላለመክፈል ሊሆን ይችላል። ነገር ግን ክርክር ተነስቶ እነዚህ ሰዎች ወይም ደግሞ የሌላ የ third party የሶስተኛ ወገን ወይም የ third party መብት ይነካል ተብሎ ወደ ነበራችሁበት ተመለሱ ቢባል ህጋዊ ነው ተብሎ የሚወሰደው ያ በህግ አግባብ ውልና ማስረጃ ሄደው ያደረጉት 10 ሚሊዮኑ ነው ማለት ነው። ነገር ግን መጀመሪያ ውሉን ቤቱን ሲገዛዙ የተገዛዙበት የብር መጠን 20 ሚሊዮን ብር ነው። 20 ሚሊዮን ብር ከሆነ እነዚህ ሰዎች ምን አጡ ማለት ነው? በኋላ በህግ ወደ ነበራችሁበት ተመለሱ ሲባሉ 10 ሚሊዮኑን አጡ። ክፍያው እንዲመለስላቸው እንኳን የሚደረገው 10 ሚሊዮኑ ነው። ስለዚህ በዚህ ረገድ የሚያሳጣን ነገር ቀላል ስላልሆነ ተገቢውን ጥንቃቄ ልናደርግ ይገባል ነው። በዚህ ረገድ በሰበር የተሰጡ የተለያዩ ውሳኔዎች አሉ። Even ሰበር የሚሰጣቸው ውሳኔዎችም የተረጋጉ አይደሉም። ምን ማለት ነው ይሄ? እንግዲህ በአንድ በኩል ሰዎች በመንደር ውል ተዋውለው ሳይካካዱ ይሄንን ውል አድርጋችኋል ወይ ሲባሉ አዎ ብለው ፍርድ ቤት ቀርበው በዚህ አግባብ ክርክር ካደረጉ በአዋዋዩ ፊት አለመመዝገቡ ብቻ እንትን ህገወጥ አያደርገውም የሚል የሰበር ውሳኔ ተሰጥቷል። አንደኛው ሌላኛው በሌላኛው በኩል ደግሞ የተሰጠው ውሳኔ ደግሞ እንግዲህ የመዝገብ ቁጥሩን ልጥቀስ። በአንድ በኩል ሰዎች በመንደር ውል ከተዋዋሉና ነገር ግን ፊርማቸውን ካልካዱ ውሉ በተዋዋዮች መካከል የጸና ነው ተብሎ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 21448 ውሳኔ ተሰጥቷል ማለት ነው። በሌላ በኩል ደግሞ አንድ ውል በአዋዋይ ፊት እስካልተደረገ ድረስ ህገ ወጥ ነው ወይም ደግሞ ተቀባይነት የለውም፣ የመንደር ውሉ ተቀባይ ስለተካደ ማለት ነው ብሎ ደግሞ በሌላኛው በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 83674 ሁለት የተለያዩ እንትኖች እና የመንደር ውሉ በመካዱና ባለመካዱ መካከል ትልቅ ልዩነት አምጥቶ የሰበር ውሳኔዎችም በዚህ አግባብ እንትን ያደርጋሉ ማለት ነው። ቀደም ሲል እንዳልኳችሁ እንግዲህ ውሉን ተመራጭ የሚያደርጉት አንደኛው ገንዘቡን ለመቀነስ ነው። ሁለተኛው የሚገዛዙት ነገር ብዙ ጊዜ አሁን የሰነድ አልባ ቤቶች ምናምን አሉ። ሰነድ አልባ ቤቶች ለምሳሌ የባልና ሚስት ክርክር በምናደርግበት ጊዜ ሰነድ አልባ ስለሆነ ሰነድ አልባም ቢሆን የውሃ፣ የመብራት ወይም ደግሞ የመንገድ የከፈሉትን መነሻ ተደርጎ ንብረቱ አካባቢው ባለው አስተዳደር ታግዶ ክርክር ምናምን ይደረግበታል። የመንደር ውልንም የሚያደርጉት አንዳንዶቹ የሚገዙት ሰነድ አልባ የሆነ ቤት ከሆነ ቀጥሎ ወይም ደግሞ ወደፊት የሆነ መብት ይገኝለታል ወይ ካርታ ይሰጠዋል ወይም ደግሞ መብት ይፈጠርለታል ብለው ሲያስቡ በሁለቱ መንገድ ሊያደርጉ ይችላሉ ማለት ነው። ስለዚህ እዚህ ላይ ማስተላለፍ የፈለግኩት ነጥብ ምንድን ነው? አንደኛ የመንደር ውል በዋናነት ባይደረግ ነው የሚመረጠው። ነገር ግን የመንደር ውል አድርጋችሁ ሁለቱ ወገኖች ካልተካካዱ የሌሎች የሶስተኛ ወገኖችን መብት እስካልነካ ድረስ በሕግ ተቀባይነት ያለው መሆኑን በጣም ብዙ ሰው የመንደር ውል ሕገወጥ ብቻ አድርጎ የሚያስቡት አሉ። ከተካደና ክርክር ከተደረገበት ግን ሕገወጥ ነው ተብሎ የሰበር ውሳኔ ያለ መሆኑን አውቀን እንደዚህ አይነት በተለይ ደግሞ የተለየ ልዩ ምዝገባ የሚያስፈልጋቸውን ወይም ደግሞ በህጉ ልዩ format እና የምዝገባ ስርዓት አላቸው የተባሉትን በተመለከተ በውልና ማስረጃ ማድረግ፣ የብር መጠኑንም ወይም የምንገዛዛበትንም የብር መጠን በዛው አግባብ ማድረግ እኛንም ሆነ ሌሎችን ወገኖች ለመጠበቅ፣ መብታችንንም በፍርድ ቤት ሄደን ተከራክረን ለማስወሰን የሚያስችል ስለሆነ ተገቢውን ጥንቃቄ እናድርግ ለማለት ነው። እንዲህ አይነት የህግ ጉዳዮችን መከታተል ከፈለጋችሁ የፌስቡክ page አለን፣ የቲክቶክ account አለን፣ ሌሎችም የ social media የምንጠቀማቸው አሉ። እነሱን follow በማድረግ፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።